የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ ከኢትዮጵያ ዜና አገልግሎት ጋራ ቆይታ ለማድረግ ፈቃደኛ ስለሆኑ እጅግ በጣም አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ።
የተሟላ ሀገራዊ የማክሮ ኢኮኖሚ ሪፎርም የኢትዮጵያ ንግድ ባንክን ከመፍረስ ታድጎታል ስንል ምን ማለት ነው? እንዴትስ ይገለጻል? ከሚለው እንጀምር።
በጣም አመሰግናለሁ። ይህን ጥያቄም ቅድሚያ ስላደረግሽ። እውነት ነው፣ ሪፎርሙ ታድጎታል፣ ግን ምን ማለት ነው የሚለውን ነገር ብናየው ጥሩ ነው። ይሄ ኢትዮጵያ ንግድ ባንክ ሪፎርሙ ባይመጣ ኖሮ ችግር ላይ ይወድቃል። ችግር ላይ ደግሞ የሚወድቀው በራሱ ችግር አይደለም፣ በዋናነት በሀገር ችግር ነው። ይሄ የመንስኤውን ማወቁ፣ ባንኩ ምን ውስጥ ነበረ የነበረው የሚለውን ማየቱ ጠቃሚ ነው። ምናልባት የሪፎርም ያው ጠቅላይ ሚኒስትሩ ከዛ ጋር አያይዞ ሪፎርሙ ዛሬ የጀመረ አይደለም ብለው አስረድተዋል። ወደኋላ ላለፉት ከ3 እስከ 5 ዓመት የተለያዩ የሪፎርም አይነቶች በሀገር ውስጥም የሀገር በቀል macro economic plan ተብሎ የተዘጋጁ ፕሮግራሞች አሉ። ራስን የመፈተሽ የተለያዩ እርምጃዎች ሲወሰዱ ነበር። በዚህ ውስጥ ኢትዮጵያ ንግድ ባንክም ከ2021 ጀምሮ ራሱን በአዲስ comprehensive review እየሰራ አዲስ ሪፎርም ውስጥ ነው። Financial sector reform program ቀደም ብሎ የተጀመረ ነው። አሁን ሁሉን አቀፍ የሚለው የአጠቃላይ ፕሮግራሙ የሪፎርሙ የመጨረሻ ጥግ መድረሳችንን የሚገልጽ እንጂ ሪፎርሙ ቀደም ብሎ የተጀመረ ነው እና የኢትዮጵያ ንግድ ባንክ ቀደም ብሎም ይሄ ሂደት ውስጥ ነበረ። ይሄ ሪፎርሙን አስፈላጊም የሆነው ለብዙ ዓመታት፣ ላለፉ 20 ዓመታት ባንኩ ሲሄድባቸው የነበሩ መስመሮች ቀስ እያሉ ኢትዮጵያ ንግድ ባንክን ወደ መጉዳት ደረጃ ስለተሸጋገሩ ነው። ይሄ ለምን መጣ? የኢትዮጵያ ንግድ ባንክ እንግዲህ የንግድ ባንክ ነው፣ ስሙ እንደሚያስረዳው ከቆጣቢዎች ገንዘብ ሰብስቦ የአጭር ጊዜ ብድሮች እና የመካከለኛ ጊዜ ብድሮች በዋናነት እና እጅግ በጣም በተወሰነ ሁኔታ የረጅም ጊዜ ብድር መስጠት፣ የውጭ ምንዛሪ ላይ አገልግሎት መስጠት፣ የክፍያ ስርዓቶችን ማሳለጥ ነው ዋና ስራው። ኢትዮጵያ ንግድ ባንክ የልማት ባንክ አይደለም። ነገር ግን የኢትዮጵያ ንግድ ባንክ የሀገሪቷን ትልቁ resource የሚሰበስበው የኢትዮጵያ ንግድ ባንክ ነው። Resource ሀብት ያለው በኢትዮጵያ ንግድ ባንክ ዘንድ ነው እና መንግስት ልማት ሲያስብ ሌላ ምርጫ አልነበረውም። ልማት ባንክ አቅም አልነበረውም። ኢትዮጵያ ንግድ ባንክን ተክቶ በአግባቡ ልማቱን መስራት አቅም የለውም ብለው ስለታሰበ የዛሬ 20 ዓመት ጀምሮ በተለይ የመብራት ፕሮጀክቶች በተለያየ አቅጣጫ development ሲጀመር፣ የባቡር ፕሮጀክቶች እንቅስቃሴ ሲጀመር፣ ቀጥሎ ደግሞ የስኳር ፋብሪካዎች እናስፋፋለን የሚል initiative ኦች ሲጀመሩ የገንዘብ ምንጭ ሁለት ናቸው። አንድም የሀገር ውስጥ፣ ሌላው ከውጭ ነው። የሀገር ውስጡ ምንጭ የኢትዮጵያ ንግድ ባንክ ብቻ ነው የነበረው። ሌላ አቅም ያለው financial sector ስላልነበረ፣ አቅም ያለው ተቋም ስላልነበረ ማለት ነው። ስለዚህ የኢትዮጵያ ንግድ ባንክ የሀገሪቷን ኢኮኖሚ እየደጎመ ነው የነበረው እና ይሄ ድጎማ ሄዶ ሄዶ በተለይ ዋናው እንኳ አልመለስ ሲል ባንኩ መቋቋም የማይችለው ደረጃ ደረሰ። እያደገ እያደገ በተለይ የውጭው ብድር በቅርብ ነው መከፈል የጀመሩ። ቀደም ብሎ ገንዘቡ ሲፈስ ኢኮኖሚ ያደገ ነበር የሚመስለው። ያው በጣም በፍጥነት እንዳደገ ነው የሚነገር የነበረው። በጣም ከተለያዩ ሀገሮች ብድር ተወስዶ ብድር ይበተን ስለነበር ብዙ ስራ ይሰራ ነበረ። ልማት ላይ የዋለ አለ፣ የጠፋ አለ። ግን እዳው ይከፈላል። እዳው መክፈል ሲመጣ ነው ጭንቁ የመጣው። የባለፈው 7-8 ዓመት ምንም ተጨማሪ ብድር አይመጣም። ያ ሲከፈል ነው የነበረው። ሲከፈል የነበረው የሀገሪቷን የ foreign currency reserve ሲያመነምን፣ በሌላ በኩል ደግሞ የነኚህ ተቋማት ብድራቸው ሲያብጥ ኢትዮጵያ ንግድ ባንክ ለዚህ ከፍተኛ ገንዘብ ሲያውል ነው የነበረው እና ይህንን ስርዓት ማስተካከል ተገቢ ነው። Because unsustainable ነው፣ የማይዘልቅ የልማት structure ነው የነበረው። ኢትዮጵያ ንግድ ባንክ commercial ስለሆነ የአጭር ጊዜ ብድር፣ መካከለኛ ጊዜ ብድር መስጠት ሲጠበቅበት የረጅም ጊዜ ብድር 90% ሰጠ ማለት 10% 20% የማይበልጥ ነው የረጅም ጊዜ ብድር እንድንሰጥ የሚጠበቀው። እሱ መሰጠቱ ሳይገርም አይከፈልም። ይሄን ሳይከፈል የ liquidity ችግር ሳይገጥመው የኢትዮጵያ ንግድ ባንክ መሄድ መቻሉ እንዴት አድርጎ manage አድርገው፣ ከውጭ የሚመጡት ሁሉ ተአምር ነው የሚመስላቸው። እንዴት አድርጎ ነው ይሄንን መሸከም የቻለው? በዓለም ላይ የሌለ ብለው international consultant ቀጥረን Review reform ስንጀምር ተጠንቷል። አጠቃላይ ያለንበት ሁኔታ አዩና ይሄ በዓለም ላይ የሌለ ነው። It's miracle ነው ያሉት። እንዴት አድርጎ የኢትዮጵያ ንግድ ባንክ ይህን ተሸክሞ መሄድ የቻለው? የረጅም ጊዜ ብድር፣ የማይከፈል ብድር፣ እጅግ በጣም ዝቅተኛ ወለድ የሚሰላበት፣ የባንኩን 90% የብድር portfolio የወሰደ ብድሮች ናቸው። ስለዚህ ይህን ማስተካከል ያስፈልግ ነበር። እንዴት ነው ባንኩን ወደ ትክክለኛ የተቋቋመበት ዓላማ መመለስ? Commercial mandate ነው ያለው። የኢትዮጵያ ንግድ ባንክ የተቋቋመው ለንግድ ነው። ይሄ ማለት ነጋዴዎችን ነው የሚያገዘው። ይሄ ማለት በተለይ የ private sector ኡን ነው ድጋፍ ማድረግ ያለበት። በዋናነት ትልቅ ልማት የሚመጣው፣ ዘላቂ ልማት የሚመጣው እሱ ላይ ነው። ብዙ ቤትም ሊደርስ የሚችለው እሱ ነው። አሁን እነኚህ በጣም በጥቂት ፕሮጀክቶች ላይ ነው ገንዘባችን የጨረስነው። ይሄ ገንዘብ በጣም ብዙ ቤት መግባት ይችል ነበረ ኢትዮጵያ ንግድ ባንክ ለ private sector አበድሮት ቢሆን ኖሮ። ስለዚህ አጠቃላይ የሀገሪቷን ኢኮኖሚ ማሳደግ አቅም ነበረው እና ወደዛ መመለስ፣ ወደ ቤቱ መመለስ ያስፈልጋል። ይህንን ውጤት ያመጣው ኢትዮጵያ ንግድ ባንክ ነጻነት አጥቶ ሲሰራ የነበረበት ሁኔታ ነው የነበረው። በራሱ መወሰን አይችልም። Direction ተሰጥቶት በጀት ነው ይህን ያህል አድርግ ተብሎ ነበር ሲያደርግ የነበረው እና ይሄ ቀርቶ ባንኩ እንደ ባንክ ራሱን ችሎ ፕሮጀክቶችን ገምግሞ የሚያዋጡትን ፋይናንስ እንዲያደርግ። ይሄ ማለት ለመንግስት ተቋም አታበድር አልተባለም። ለመንግስትም ተቋም የሚያሳምን ፕሮጀክት፣ በራሱ የሚከፍል ፕሮጀክት ከተገኘ ፋይናንስ እናደርጋለን። እንደዚህ አይነት ዝም ብሎ በበጀት መሰራት የነበረባቸው ፕሮጀክቶች ከሆኑ ባንኩ አይገባበትም ማለት ነው። ይሄ ትልቅ ለውጥ ነው ለባንካችን። ይህን የኢትዮጵያ ንግድ ባንክ ይህን ነጻነት እንዲያገኝ መደረጉ እንደ ማንኛውም commercial bank በ commercial terms እና condition እነኚህ እንግዲህ ለረጅም ጊዜ ተጠራቅሞ ምን እንደሚደረጉ የቸገረ፣ አሁን የመጀመሪያ የተደረገው እንቅስቃሴ የመንግስት ተቋማትን እዳ የሚያስተዳድር ተቋም ላማክ የሚባል ድርጅት በገንዘብ ሚኒስቴር ስር ማቋቋምም ሙከራ ተደርጓል። ድርጅቶችን ከነበሩበት ሁኔታ ተሻሽሎ ፕሮጀክቶች በአግባቡ manage እንዲያደርጉ፣ የመንግስት ድርጅቶች በሙሉ ማሻሻያ ሪፎርም እንዲያደርጉ ብዙ ስራዎች ተሰርተዋል። ያ የመንግስት እዳ አስተዳዳሪ የተባለው ተቋም ችግሩን አልፈታውም። ይሄ ዋናውን ችግር መጋፈጥ የግድ ነበረ እና እሱን ለመጋፈጥ የሚያስችሉ ሁኔታዎች ይፈልጋል። ያኔ መንግስት ያን ሲያደርግ still ወደ treasury አሸጋግሮ ከመንግስት በጀት annually በየአመቱ እየወሰንን እንከፍላለን የሚል commitment level መድረስ አልቻለም። ለዛ የሚደግፉ ፕሮግራሞች ብዙ ነገሮች ይፈልግ ስለነበረ፣ ስለዚህ ይሄ አሁን ሁሉን አቀፍ ሪፎርሙ ያንን በስጋት ሌላ ተቋም፣ ትንሽ ተቋም አቋቁሞ እዳውን ለመመለስ ሲሞከር የነበረውን ነገር አሳልፎ መንግስትም ገንዘቡን ማመንጨት የሚችልበትን መንገድ እንዲያይ አድርጎ፣ ጉዳዩ ደግሞ ከ treasury finance መደረግ የነበረበት ስለሆነ ወደ treasury እንዲሄድ ደፍሮ ለመወሰን ያበቃ የሁሉን አቀፍ ሪፎርም ነው።
እንግዲህ ሌላው በማክሮ ኢኮኖሚ ማሻሻያ ዋና ዋና የፖሊሲ ትግበራ ውስጥ ዋነኛ ከሚባሉ ጉዳዮች አንዱ በዚህ በፋይናንስ ዘርፍ የውጭ ምንዛሪ ተመንን በገበያው እንዲበየን ተደርጓል እና ይህ ምን ያህል ፋይዳ ይኖረዋል? የኢትዮጵያ ንግድ ባንክስ ይህንን ተግባራዊ ለማድረግ ምን ያህል ቁርጠኛ ነው ማለት ይቻላል?
ሪፎርሙ ብዙ ነገሮች አሉት ውስጡ። ወዲያውኑ ገበያ ላይ ጎልቶ በደንብ የታየው የውጭ ምንዛሪ አስተዳደር ስርዓት ነው። ይሄ በኢትዮጵያ ታሪክ እንግዲህ የውጭ ምንዛሪ በመንግስት ሲወሰን ነው የሚታወቀው እና በገበያ ይወሰን ማለት እጅግ በጣም ከባድ ድፍረት ነው። ይህን ውሳኔ መወሰን በአጭር ጊዜ ውስጥ ከሪፎርሞች ሁሉ I think ታላቁ ነው የሚመስለኝ። ይሄ ብዙ ነገሮች አድርጓል። የኢትዮጵያ ንግድ ባንክ ብዙ ስራ እየሰራ ነው። ወደ ኢትዮጵያ ንግድ ባንክ ከመሄደ በፊት ይሄ ፖሊሲ ለውጡ ለምንድን ነው የሚያስፈልገው የሚለውን ነገር ትንሽ ነገር reflect ባረግ ጥሩ ነው። እንግዲህ የውጭ ምንዛሪ የኛ አይደለም፣ ውጭ ነው ስሙ እንደሚያነሳው ከውጭ የሚመጡ እቃዎችን እንድንገዛበት ነው። በታሪክ የአገራችን ውጭ ምንዛሪ የማመንጨት አቅሟ ዝቅተኛ ነው። ግን ብዙ ነገር ከውጭ ለመግዛት ያምረናል እና ከአቅማችን በላይ ነው የምንኖረው ማለት ነው። Basically የምንዛሪው ካልኖረ የሌለን ነገር እንግዲህ መግዛት በብር ሄደን ከውጭ ሀገር እቃ መግዛት አንችልም። የውጭ የእኛ ሀገር currency በሌላ ሀገር የሚለወጥ አይደለም፣ ኢኮኖሚያችን ዝቅተኛ በመሆኑ። ያለን ግን የፖሊሲ ስርዓት የውጭ ምንዛሪው ትክክለኛ ዋጋ እንዳይኖረውና ከውጭ የሚገዛ እቃ እንዲያጓጓ የሚያደርግ ነው። ይሄ ምን ማለት ነው? ለምሳሌ ከሪፎርሙ በፊት ባንኮች፣ ህጋዊ ባንኮች ቁጥጥር የሚደረግባቸው አንድን ዶላር የሚሸጡት በ58 ብር አካባቢ ነው። የሚገዙትም በ57 ምናምን ገዝተው በ58 ብር። ውጭ ገበያ ላይ 115 ብር ዶላር ይሸጣል። ይሄ ማለት የአንድ ሰው በ58 ብር ዶላር ማግኘት ከቻለ ከባንክ እቃ ከዚህ ከሀገር ውስጥ ከሚገዛ ከውጭ መግዛት ይሻለዋል ማለት ነው። በቀላሉ ምንም ነገር ሳይሰራ በ115 መሸጥ ይችላል ዶላሩን እዚህ ካገኘ። ስለዚህ ይሄ ጤናማ ያልሆነ የንግድ ስርዓትን ነው የሚፈጥረው። ይሄን በ58 ብር የሚሸጥን ዶላር ለማግኘት ነጋዴ ምንም ዋጋ ይከፍላል ማለት ነው። በምንም በግልጽም በስውርም ለ corrupt practice እጅግ በጣም በር ይከፍታል። ጤነኛ ያልሆነ የገበያ ስርዓት እዚህ ጋር 115 እዚህ ጋር 58 ብር፣ እንደዚህ አይነት ገበያ ውስጥ ህጋዊ የሆነ ስራ ይሰራል ተብሎ አይጠበቅም። የሀገሪቷን ህጋዊነት ያበላሸ የ market ስርዓት ነው የነበረው። ለቆ ተከትሎ ወደዛ መንግስት አዞ ወደዛ ወደ ጥቁር ገበያ ዋጋ adjust እንዳያደርገው ስጋቱ ገበያ ጥቁር ገበያው ደግሞ ጥሎኝ ይሄዳል። ምክንያቱም የ controlled ስለሆነ በገበያ ስለማይወሰን ከፍ ብሎ እንደገና ይሄዳል ተብሎ ስለታሰበ ለምን ገበያው ሚዛኑን ጠብቆ ዋጋ አይወስንም ተብሎ ነው ለውጥ የተደረገው። ይሄ ለውጥ ምንድን ነው እንዲያስከትል የሚጠበቀው ሲወጣ? አንደኛ ትክክለኛ የዶላር ዋጋ፣ የውጭ ምንዛሪ ዋጋ እንዲወጣ፣ ትክክለኛ ዋጋው ከወጣ ዶላሩን ለማግኘት ያለው ሽኩቻ ይቀንሳል። ትክክለኛው ዋጋ ደግሞ ከፍ ያለም ስለሆነ ፍላጎት ላይ ጫና ያመጣል። በ58 ዶላር 58 ብር በነበረ ጊዜ ዶላር ለማግኘት የሚጓጓ ሰው 120 ሲሆን አይ ምን አደርገዋለሁ ወድ ተወዶበታል፣ ይተወዋል። ስለዚህ መተው የሚችለው ይተዋል፣ መተው የማይችለው still ይገዛል። በዚህ ምክንያት demand ኡ ሲቀንስ supply ኡ ደግሞ በአቅራቢዎቹ ዶላሩ እዚህ 58 በነበረ ጊዜ ለማቅረብ ዶላሩን ወደዚህ ለመሸጥ የማይፈልጉት አሁን ዋጋው adjust ሲደረግላቸው እሸጣለሁ ይላሉ። Supply ኡ ትንሽ ይጨምራል፣ demand ኡ ብዙ ይቀንሳል። በ demand ና በ supply መካከል የተፈጠረው gap ይጠብና ይቀራረባል፣ ገበያው ይረጋጋል ተብሎ ነው ታሳቢ የሚደረገው። ስለዚህ እሱ እንዲሆን ነው። ይሄ እንዲሆን የኢትዮጵያ ንግድ ባንክ ብዙ ስራ እየሰራ ነው። እንደ የሀገሪቷ ታላቅ ባንክ የውጭ ምንዛሪ ባንኮች ያውጡ ምንዛሪ ሲባል የመጀመሪያውን exchange rate የገበያ ዋጋ ይሄ ይሆናል ብሎ ያወጣው የኢትዮጵያ ንግድ ባንክ ነው። ከየት እንደሚጀመርም ይቸግር ነበረ ገበያውን ዋጋ ለመወሰን። ስለዚህ የመሪነት ሚናውን ይወጣል። የኢትዮጵያ ንግድ ባንክን እያዩ ነው ገበያ ዋጋ የሚያወጡት። ቀደም ብሎ አውጥቶ እኛ እስክናወጣ ይጠብቃሉ። ያኔ በተለይ መጀመሪያ አካባቢ የለውጡ መጀመሪያ ላይ እንዴት ዋጋ ማምጣት እንዳለብን፣ ገበያው ሳይረበሽ ለውጡ መምጣት እንዲችል መጀመሪያ ብድግ አድርገን በአንዴ 120 ብናደርግ ምናልባት የብዙ ሰዎች ልብ ይፈነዳ ነበር። ለምን በአንዴ እዛ አላወጡትም የሚሉም ሰዎች አሉ። ግን እንዲህ አይነት ለውጥ ሲደረግ ገበያው የት ጋው ሊስተካከል እንደሚችልም ስለማይታወቅ ምናልባት የጥቁር ገበያው ትክክለኛ ነው ማለት አይደለም። እሱም ወደ ታች ሊወርድ ይችላል። በአንድ ጊዜ ዘሎ ወደዛ እኛ በአንድ ያጠገቡ ከደረስን ወደ ላይ ሊዘል ይችላል። ቀስ ብሎ እነሱም ገበያውን እያዩት adjust እንዲያደርጉ እድል ለመስጠት ዝቅ ካለ position የተነሳ ነው። ብዙ ነገር አስበን የተነሳ ነው። ግን ኋላ የተለያዩ comment ኦች የሚሰጡ አሉ። Of course ስላልጠየቁን አላብራራንም እንዴት አድርገን ያን ዋጋ እንዳወጣን እና የዋጋ አወጣጣችን ምክንያት ገበያው ሳይረበሽ ለውጡን ቀስ በቀስ መቀበል የሚችልበት፣ ቀስ በቀስ ደግሞ ያለው ልዩነት እንዲጠብ gradual approach ይሻላል ብለን ያን ያደረግነው። ያ ደግሞ በትክክል ሰርቷል። እሱም በማድረጋችን ጥቁር ገበያው ሳይሸሽ እኛ ተጠጋ ነው ባለበት ቆሞ ጠብቆናል ማለት ነው። በአንዴ ዘለን እዛ ብናደርስ ኖረው ምናልባት እነሱም Adjust አድርገው ይዘሉ ነበረ እና እንደዛ እንዳይዘሉ ገበያውን እያዩ react እንዲያደርጉ አድርገናቸዋል እና የመሪነት ሚናውን እየተጫወተ ነበር። ቀጥሎም የውጭ ምንዛሪ ፍላጎቶችን ለማርካት እና በፍላጎቱ ቀጥሎ እንደገና exchange rate ኡ እንዳይጨምር የውጭ ምንዛሪ ለሚፈልጉት ድሮ ለመመደብም አንችልም። ብሔራዊ ባንክ በመመሪያ አግዶ ብዙ ነገር ዘግቶ ስለነበረ ብሔራዊ ባንክ በሚጽፋቸው ነው ላለፉት 3 ዓመት ስንሰራ የነበረው። እኛ በተለይ እንደ ኢትዮጵያ ንግድ ባንክ ለደንበኞች አንሰጥም ነበር። ለብዙ ደንበኞች በውጭ ምንዛሪ ፍላጎት ያደረጋቸው መዝግበን allocate ማድረግ ጀመርን ፈጥነን ማለት ነው እና ለብዙዎች ሰጥተናል። መጀመሪያ ተሯሩጠው እንወስዳለን አሉ። እንወስዳለን ሲሉም ከሚፈልጉት በላይ ነበር የሚጠይቁት። የሚፈልጉት የጠየቁትን ያህል መደብንላቸው፣ መጠቀሙን አቁሙ። እየተረጋጋ ሄደ ፍላጎቱ ማለት ነው። አሁን ውጭ ምንዛሪ እጥረት የለም የሚል ስሜት እንዲፈጠር አድርገናል። የእጥረት አለ ስሜት እጥረቱ ሳይኖር ችግር ይፈጥራል። በተፈጥሮ በገበያ ውስጥ የ expectation ይሉታል፣ የ demand ን በተለይ ዋጋ የሚያንሩ ነገሮች በቀጣይ እጥረት ሊኖር ይችላል የሚል አስተሳሰብ ምንም እጥረት ሳይኖር የገበያ ዋጋ እንዲንር ያደርጋል እና ያ እንዳይኖር የውጭ ምንዛሪ በበቂ ደረጃ በመመደብ ገበያው እንዲረጋጋ ሚናችንን ተወጥተናል። ከዚህ ባለፈ እንግዲህ ውጤትም አምጥተዋል። የለውጡ በመደረጉ እጅግ ከፍተኛ የውጭ ምንዛሪ ገቢ እየታየ ነው ያለው። በሁሉም አቅጣጫ ገቢውን እንድናገኝ ጥረት እያደረግን ነው። Digital application ኖች አሉን። ውጭ ሀገር ያሉ ወደ ሀገራችን ገንዘብ የሚልኩ ማናቸውም ኢትዮጵያውያንም ሆኑ የኢትዮጵያ ወዳጆች መላክ የሚችሉበት digital application ኖችም አሉ። በራሳቸው ወደ ባንክም ሳይሄዱ ኢትዮ ዳይሬክት የሚባል ኢትዮጵያ ንግድ ባንክ የራሱ application አለው። ካሽጎ የሚባል ሌሎችም ባንኮች ያሉበት በጋራ የምንጠቀምበት application አለ። ከዚህ ውጭ ደግሞ የሚታወቁ international የ remittance agent ኦች አሉ። ድሮ የሚታወቁ እንደነ ዌስተርን ዩኒየን፣ መኒግራም፣ ቦሌ አትላንቲክ፣ ዳሀብሺል እነዚህ የሪያ ትልልቅ ተቋማት ዓለም ላይ ያሉ ከኛ ጋር የሚሰሩ አሉ። ከዚህ ባለፈ በ SWIFT በባንኮች በኩል ብዙ remittance ይመጣል፣ ኤክስፖርት ይመጣል። እኛ ለምሳሌ ብናይ ኤክስፖርት ለመጀመሪያ ጊዜ በታሪኩ የእኛ የኤክስፖርት የውጭ ምንዛሪ ግኝት በ60% ጨምሯል። ከኤክስፖርት ያገኘነው ማለት ነው። ከ remittance ከውጭ ሀዋላ የግል የውጭ ሀዋላ በ96% ነው የጨመረው። አጠቃላይ ሀዋላ የግልም ያልሆነ ሌሎች ድርጅቶችም ስላሉ እሱን አንድ ላይ ስንደምር 78% ጭማሪ አሳይቷል። የአምስት ወር የአምና በ5 ወር ያገኘነውና የዘንድሮ 5 ወር ከተኩል አሁን የዚህ December ንም ግማሽ 2 ሳምንት ይጨምራል ይሄ data። ይሄ እንግዲህ ተአምራዊ ነው። በኤክስፖርት የእቃ ኤክስፖርት 60% ጭማሪ በዚህ ጊዜ ማግኘት መቻላችን፣ በተለይ በሐዋላ 96% ጭማሪ ማግኘት መቻላችን፣ ሐዋላ የ private ኡ ከግል የሚመጣ ሐዋላ ድርጅቶች እነኛ ዓለም አቀፍ ተቋማት ስንጨምር አንድ ላይ የነሱ በዛ ልክ ስላላደገ average ኡን ትንሽ ዝቅ አድርጎት 78% still ያም በጣም ከፍተኛ ጭማሪ ነበረው። ስለዚህ የሪፎርሙ ለውጡን እያመጣ ነው። ለውጡም እንዲመጣ በሪፎርሙ ደግሞ እነኚህ ውጭ ምንዛሪ አመንጪዎች ተገቢውን ጥቅም ከኢትዮጵያ ንግድ ባንክም እንዲያገኙ እያደረግን ስለሆነ፣ አሁን የተሻለ discretion ስላለን በገበያ ስለሚወሰን፣ ቀደም ብሎ ይሄን አርግ ይሄን አታርግ ነው፣ ህጎቹ የተገደቡ ናቸው። አሁን በንግድ ካዋጣኝ የተሻለ ዋጋ ሰጥቼ እገዛለሁ። ምንዛሪውም ጥሩ ምንዛሪ ለሚያመጣልኝ ጨመር አድርጌ መግዛት እችላለሁ። ለሆነ segment promote ማድረግ ስፈልግ ተጨማሪ exchange rate bonus ሰጣለሁ፣ ሽልማት ሰጣለሁ። አሁን በተለይ እንደዚህ የበዓል ጊዜ ሲሆን በተለይ የ household ሐዋላ ያሉት ላይ ተጨማሪ ቦነስም እንሰጣለን፣ ሽልማት እንሰጣለን። ስለዚህ የውጭ ምንዛሪው ከህጋዊ ካልሆነ መንገድ መጥቶ ወደ ህጋዊ መንገድ፣ ወደ ሀገር ልማት፣ ለሀገር የሚጠቅም ነገር ላይ እንዲውል ስለሆነ ትርፋችንንም ትተን ውጭ ምንዛሪው ወደ ህጋዊ መንገድ እንዲመለስ የሚቻለንን ሁሉ እያደረግን ነው። ለሪፎርሙ ደግሞ ራሳችንን ለማብቃት እኛ ከ2021 ጀምረን ትልቅ የሪፎርም ስራ እየሰራን ነው። የሪፎርሙ ውጤቶች ጭምር ናቸው እነኚህ የማነሳልሽ ማለት ነው። እና overall ሪፎርሙ እንዲሳካ፣ ሀገርም እንዲረጋጋ፣ የውጭ ምንዛሪ ችግሩ እንዲቀረፍ የሚቻለን ሁሉ እያደረግን ነው።
መንግስት ለዓለም አቀፍ ባንኮች በኢትዮጵያ መጥተው ተወዳዳሪ እንዲሆኑ በር ከፍተዋል። የውጭ ባንኮችም እንግዲህ ወደ አገር ገብተው እንዲወዳደሩ የሚያስችል አዋጅም ጸድቋልና ይህ የዓለም አቀፍ ባንኮች ኢትዮጵያ ውስጥ መጥተው ስራቸውን ሲጀምሩ የኢትዮጵያ ንግድ ባንክ ተወዳዳሪ ሆኖ ለመቀጠል ምን አይነት ዝግጅቶችንስ አድርጓል ማለት ይቻላል? አጠቃላይ ደግሞ ሀገር ውስጥ ያሉ ባንኮች ከውጭ ከሚመጡ ባንኮች ጋር ተወዳዳሪ ሆኖ ለመቀጠል እንዴት ዝግጅት ማድረግ አለባቸው? ምን ይጠበቃል?
የኢትዮጵያ ንግድ ባንክ ሪፎርሙን የጀመረው 2020 early ጀምሮ፣ ወደ 20 መጨረሻ ላይ ጀምሮ፣ ከ21 ጀምሮ ሪፎርም ላይ ነበር ነው። መንግስት ለውጭ ባንኮች በሬን ከፍታለሁ ብሎ ፖሊሲ ካወጣ ቆይቷል። አሁን አዋጁ ወጣ እንጂ አዲስ ነገር አይደለም። ስለዚህ ዝግጅት እያደረግን ነው። ሁሉም ባንኮች እየተዘጋጁ እንደሆኑ ገምታለሁ። እኛ ብዙ ነገሮች ቀይረናል። አሁን ብሔራዊ ባንክ ገና adopt ሊያደርጋቸው የሚያስበው ወደ Basel 2፣ Basel 3 ራሱን የማሸጋገር international የአስተዳደር ስርዓቶች ሲጥር የነበረው የኢትዮጵያ ንግድ ባንክ ከ21 ጀምሮ ይህን ነገር አስቀድሞ ብሔራዊ ባንክ ግዴታ ባያደርግም እኛ በራሳችን የውስጥ ግዴታ አድርገን እየተገበርናቸው ነው ያለነው ራሳችንን ለማዘጋጀት። ከዝግጅቶቹ አንዱ የባንካችንን balance sheet ማስተካከል ነው። ባንኩ ጤናማ መሰረት ላይ ሊሆን ይገባል። ከሌላ ሀገር የሚመጡ ትልቅ ካፒታል ካላቸው፣ ትልቅ አቅም ካላቸው ባንኮች ጋር ለመወዳደር ራሱን ማስተካከል አለበት። ቅድም ያወራነው የመንግስት ተቋማት በኢትዮጵያ ንግድ ባንክ ላይ ደቅነው የነበረውን ችግር መፍታት የመጀመሪያው ቁልፍ ስራ ነው። ስለዚህ ያ ነገር ማስተካከል የዚህ ዝግጅት መሰረት ነው ማለት ነው። አሰራር መቀየር አንድ ነገር ነው። በአሰራር ብቻ፣ በቅልጥፍና ብቻ ችግሩን መቋቋም አንችልም። ያለን ሀብት፣ ያለን balance ጤነኛ ካልሆነ፣ ካፒታላችን በቂ ካልሆነ፣ ትልቅ ካፒታል ካላቸው፣ ጤነኛ balance sheet ካላቸው ጋር በአግባቡ ልንወዳደር አንችልም። አሁን ግን በደንብ መወዳደር የሚያስችለን መሰረት ላይ ተቀምጠናል። እንግዲህ የባለፈው ለውጥ አንዱ ወደ 845 ቢሊዮን የሚደርስ እኛ ከተቋማት ያለንን ተሰብሳቢ ገንዘብ መንግስት ክፍያ በአግባቡ እንደሚከፈል፣ በአግባቡ መከፈል ብቻ ሳይሆን ተገቢ ዋጋ ሊከፈለው የሚችል ፕሮግራም የወጣበት ነው። ከዚህ ጋር ተያይዞ ምናልባት መንግስት በ bond issue ያደረገው 900 ቢሊዮን ነው። ልዩነቱ የኢትዮጵያ ንግድ ባንክን በ54 ቢሊዮን ካፒታሉን ማሳደግ ነው። ስለዚህ የባንካችንም ካፒታል ከእጥፍ በላይ አድጓል። 40 ቢሊዮን ነበረ በመንግስት የተከፈለ ካፒታል ያለን፣ reserve እና ምናምን ጨምሮ ወደ 70 ቢሊዮን ገደማ ነበረ። ግን ዋና የተከፈለ ካፒታል 40 ቢሊዮን የነበረው፣ ያን የተከፈለ ካፒታል ሌላ 54 ቢሊዮን ተጨምሮ 94 ቢሊዮን ተደርጓል። ከ World Bank ም ጋር ከሚደረገው ስምምነት 650 ሚሊዮን ዶላር ለኢትዮጵያ ንግድ ባንክ ሌላ ተጨማሪ ካፒታል ሊሆን የሚችል እየመጣ ነው ያለው በዚህ ፕሮግራም ውስጥ ማለት ነው። ይሄ ሁሉ እየተደረገ ያለው የኢትዮጵያ ንግድ ባንክን ጠንካራ ካፒታል እንዲኖረው፣ የሰጠውን ብድር በተለይ ለመንግስት የሰጠው መመለሱ የተረጋገጠ፣ መመለሱ የተረጋገጠ ብቻ ሳይሆን ትርፋማ እንዲሆን፣ በ9% ወለድ ይሄ ሊዘልቅ ስለማይችል የተሻለ ዋጋ ያለው ወለድ እንዲሆን ማረጋገጥ ነው። ይሄ ከውጭ ባንኮች ጋር፣ አቅም ካላቸው ባንኮች ጋር እኛም ጡንቻችንን አጠናክረን ለመወዳደር የምናደርገው ዝግጅት ነው። ሌላው በውስጥ በቴክኖሎጂ፣ የውጭ ባንክ ቢመጣ ሊወዳደረን የሚችለው በቴክኖሎጂ ነው። ኢትዮጵያ ንግድ ባንክ በቴክኖሎጂ ላይ እጅግ በጣም ከፍተኛ ኢንቨስትመንት አድርጓል። ራሱን ለማጠናከር ከማንም ባንክ ጋር ለመወዳደር የሚያስችለው ስርዓት ዘርግቷል። ስለዚህ ይሄ አሁን ያሉን የባንካችን የ digital infrastructure እጅግ ከፍተኛ እምርታን ያሳዩት ባለፉት 2ና 3 ዓመት ውስጥ። ስለዚህ ከኛ የተሻለ በቴክኖሎጂ ሊሰራ አይችልም። ሊመጣ የሚችል ዓለም ላይ ያለ latest ቴክኖሎጂዎች እኛም acquire እያደረግን በአግባቡ ልንወዳደር እንችላለን ማለት ነው። ሌላው የአሰራር ስርዓቶቻችን ናቸው። የአሰራር ስርዓቶቻችን እጅግ በጣም አዘምነናል። ለምሳሌ አሁን የባንካችን የ liquidity management ስርዓት የዛሬ 5 ዓመት በሀገር ሰላም የኢትዮጵያ ንግድ ባንክ ከፍተኛ የ liquidity ችግር ነበረበት። ለአስቀማጮች ገንዘብ መክፈል እንኳ እስኪቸግረው ድረስ ማለት ነው። እሱን በመለወጥ ዛሬ ባንኮች ሲቸገሩም በዚህ ውስጥ የኢትዮጵያ ንግድ ባንክ አይቸገርም። ለምንድን ነው? የራሱ የተለየ የ liquidity management ስርዓት install አድርጓል። Internationally በዓለም ላይ ያሉ ታዋቂ ባንኮች የሚከተሉት አሰራር ማለት ነው። በቂ ገንዘብ በእጁ በመያዝ ነው የሚንቀሳቀሰው ማለት ነው። የብድር አሰጣጡን እጅግ በጣም አዘምኗል። የተበላሸ ብድር ሊፈጥር የማይችል የብድር አሰጣጥ ስርዓት ነው የምንከተለው። የውጭ ምንዛሪ allocation ኑም እንደዚሁ። የቅርንጫፎቻችንን ሌላው ቁልፍ ጉዳይ አንዱ ያው ገቢን ማሻሻል ነው። የወለድ ላይ በተለይ ትልቁ ሀብታችን ላይ የገቢ ምንጫችንን የማሻሻል ቅድም ከመንግስት ጋር ባለን የተደረገ ትልቅ ማሻሻያ፣ ሌላ ወጪን መቆጠብ ነው። ለዚህ የቅርንጫፎቻችንን new branch operating model የዛሬ 3 ዓመት እንደገና branch ኣቸው ቅርንጫፎቻችን reorganize አድርገናል። ቅርንጫፎቻችን economically profitable መሆን አለባቸው የሚል ስትራቴጂም አስቀምጠናል። ትርፋማ ያልሆኑ ቅርንጫፎች በተለይ በትልልቅ ከተሞች ያሉ ትርፍ ባንኮች ባሉበት አካባቢ ቅርንጫፎቻችን ቅርብ ለቅርብ ያሉት merge እንዲያደርጉ ሁሉ የማድረግ ዓላማ አስቀምጠናል። እስከዛ ድረስ ግን በውስጥ ያላቸውን አደረጃጀት አሻሽለን ወጪ ቆጣቢ በሆነ መንገድ እንዲሰሩ አድርገናል። በዚህ ምክንያት እኛ አንድ mobilize የምናደርገው deposit ሌሎች ተወዳዳሪ ባንኮቻችን ለመሰብሰብ ከሚያወጡት ወጪ እጅግ ከ50% በላይ የቀነሰ ወጪ እያወጣን ነው deposit የምንሰበስበው። ይሄ ማለት ከውጭ የሚመጣ ማንም ባንክ ከኛ ጋር ለመወዳደር እንደኛ ዋጋ ቀንሶ መወዳደር አይችልም ማለት ነው። እኛ አሁን ዛሬም በ9% አበድረን አትራፊ ነን። ማንም የውጭ ባንክ መጥቶ እኛ ዛሬ በምናበድርበት ዋጋ አበድሮ አትራፊ ሊሆን አይችልም። ይሄም መሆን የቻልነው እኛ ወጪዎቻችንን manage በማድረግ ነው። እጅግ በጣም በዝቅተኛ ወጪ resource mobilize ስለምናደርግ ዋጋ ቀንሰን መወዳደር እንችላለን ማለት ነው። ሌላ የሚቀረን ምንድን ነው? አገልግሎት ማሻሻል። የአገልግሎት ጥራት ካሻሻልን፣ ዋጋ ዝቅ ያለ መስጠት ከቻልን፣ resource ለሚያመጣልን ደግሞ የተሻለ ተጨማሪ ዋጋ መክፈል ከቻልን ተወዳዳሪያችንን በቀላሉ ማሸነፍ እንችላለን ማለት ነው። በአገልግሎት ጥራት፣ በዋጋ ተወዳዳሪነት ማሸነፍ የሚያስችሉን ስትራቴጂዎች ቀርጸን ተዘጋጅተናል። ባለፉት 4 ዓመት ውስጥ ጊዜ ብቻ አራት ጊዜ strategic plan ሰርተናል። የተለወጡ ሁኔታዎች በመጡ ቁጥር አዳዲስ ስትራቴጂዎች እየቀረጽን ነው። በአመት ስትራቴጂ መስራት የተለመደ አይደለም፣ ግን environment ኣችን በጣም dynamic ስለነበረ አሁን ለአራተኛ ጊዜ ነው አራተኛ ስትራቴጂ እየሰራው ነው ያለው። ሰሞኑን እየጨረስን ያለ ነው። የአዲሱን ፕሮግራም አዲሱን ሪፎርም ደግሞ መተግበር የሚያስችል ሌላ strategic plan እያዘጋጀን ነው እና ከጊዜ ጋር ራሳችንን adapt ለማድረግ ሰፊ ስራ እየሰራን ስለሆነ ይህም መቋቋም እንችላለን ብዬ አስባለሁ። በሀገራችን ያሉ ባንኮች ላይ ምን ሊያመጣ ይችላል? እንግዲህ ሲመጡ የውጭ ባንኮች በእርግጥ በአንድ ጊዜ ዘለው ገበያ ውስጥ አይገቡም። ህዝባችን ማወቅ ያለበት gradually ነው የሚመጡት። 2-3 ዓመት ከዛ በላይም ሊፈጅ ይችላል። ባንኮች እዚህ ሀገር ስራ ጀምረው ለህዝቡ ለመታየት ማለት ነው። ለገበያው እንግዲህ ሲመጡ አዲስ ካፒታል ይዘው ይመጣሉ ብለን ተስፋ እናደርጋለን። ለሀገራችን በጣም ካፒታል ትፈልጋለች ኢትዮጵያ። ተጨማሪ ቁጠባ ትፈልጋለች። ተጨማሪ የውጭ ምንዛሬ ከውጭ additional capital ለሀገራችንን ሊያሳድግ የሚችል ብዙ resource ኦች አሉን። ሊሰራ የሚችል እጆች አሉ። የሚጎለን ካፒታል ነው በዋናነትና ያን የጎደለ ነገር በተለይ መጀመሪያ ሲገቡ ያው የመነሻ ካፒታላቸውን ማምጣት ስላለባቸው ለስራቸውም እርሾ የሚሆን ገንዘብ ይዘው መምጣት ከዛ በኋላ ከህዝቡ ቁጠባ የሚሰበስቡትና መምጣት ስለሚኖርባቸው መጀመሪያ ላይ ሲመጡ ተጨማሪ ካፒታል እንደ አዲስ foreign direct investment የሚቆጠር ገንዘብ ይዘው ይመጣሉ። ይሄ በተለይ በውጭ ምንዛሪ አቅርቦት ላይ መጀመሪያ ላይ ማሻሻያ ይዞ ይመጣል የሚል ተስፋ አለን። እንግዲህ ለደንበኞችም አዲስ customer experience የደንበኛ አገልግሎት ማሻሻያ ይመጣል ማለት ነው። ባንኮች ሁላችንም የተሻልን ለመሆን እንሰራለን። ውድድር ሲመጣበት ሁሉም ከድሮ የተሻለ ነገር ኢትዮ ቴሌኮምም ማየት ይቻላል። ብቻውን በነበረ ጊዜና ሌላ ተወዳዳሪ ሲመጣበት እንዴት ሲሆን እንደነበረ ማየት ይቻላል። እና ሁላችንም ተወዳድረን ተሽለን ያው የ beauty contest ነው ነገርየውና ተወዳድረን የተሻለ ቆንጆ ለመሆን እንጥራለን ማለት ነው እና ለህዝባችን ተጨማሪ የአገልግሎት ማሻሻያ ሪፎርም ያመጣል ማለት ነው። የግሎችም የመንግስትም ተቋም ኢትዮጵያ ንግድ ባንክ የተሻለ ለመሆን ጥረት ያደርጋል ከነኚህ ጋር ለመቋቋም ማለት ነው። ስለዚህ ተጨማሪ አገልግሎት አዲስ ቴክኖሎጂ፣ አዲስ እውቀት ይዘው ሊመጣ ይችላሉ። ገበያችን ላይ ምናልባት እኛ የሌለንም ነገር ይዘው ሊመጡ ይችላሉ። ስለዚህ ፈጥነን የሚጎለንን ነገር ወደ ማሟላት እንድንሄድ ያደርጋል። እንግዲህ ይሄ በመሆኑ ባንኮች ተገደው ዘመናዊ ቴክኖሎጂ deploy እንዲያደርጉ ያስገድዳቸዋል ማለት ነው። ዘመናዊ አገልግሎት፣ ዘመናዊ ቴክኖሎጂ ገበያ ላይ ይመጣል። ከዚህ በላይ ግን ምናልባት ባንኮች or ባለ አክሲዮኖቻቸው የማይፈልጉት ጉዳይም ሊመጣ ይችላል። አንዱ merger acquisition፣ ባንኮች መዋሃድ ሳይፈልጉ መዋሃድ ይመጣል። በጣም ትናንሽ ባንኮች ነው ያሉን ሀገራችን ላይ። Unfortunately ባንክ ብዙ ቁጥር የለንም። እንግዲህ ህዝባችን ብዙ አቅም financially ብዙ ካፒታል የሌለው መሆኑን የሚታይ ነው። የሁሉ ህዝብ ሆኖ ጥቂት ባንክ ነው ያለን። ያሉን ባንኮችም በጣም ትንንሽ ናቸው። በተለይ ያላቸው ካፒታል ወደ ዶላር ሲመነዘር ከሌሎች ጎረቤት ሀገር ካሉ ባንኮችም እጅግ በጣም ትንሽ ነው የሚሆኑት። በተለይ recent ላይ የተከፈቱ በጣም ብዙ ቁጥር ባንኮች አሉ። እነኚህ ከውጭ ባንኮች ጋር መወዳደር በጣም ይቸግራቸዋል። ስለዚህ ለመወዳደር ሲባል የግድ ተሰባስቦ ጠንከር ማለት ይጠይቃል ማለት ነው። ይህን ካላረጉ መንገዳገድ ይመጣል። የተንገዳገደ ባንክ ሌላ ሊገዛው ይችላል፣ ህልውናውም ሊጠፋ ይችላል ማለት ነው። በባንኮች መገዛት የውጭ ባንኮችም ሊሆኑ ይችላሉ። የሀገር ውስጥ ባንክም ሆኖ አቅም ያለው ሌላውን ሊገዛ ይችላል። ስለዚህ የባንክ ቁጥር አሁን ባለን ላይቀጥል ይችላል። ለውጦች ሊመጡ ይችላሉ ማለት ነው። ምናልባት ከዚህም ባለፈ በሰራተኛ እንግዲህ ከውጭ ሁሉንም ይዘው አይመጡም። የተወሰነ ሰራተኛ ይዘው ይመጣሉ። ግማሹን ከዚህ ነው የሚቀጥሩት። ስለዚህ በተለይ የተሻለ ሰራተኛ፣ ክሬም የሆነውን ሰራተኛ ላይ ውድድሩ እጅግ በጣም ሊጠብቅ ይችላል። Or ልናጣቸው እንችላለን ማለት ነው። ማቆየት ካልቻል ለማቆየት ከፍተኛ ደሞዝ መክፈል ይኖርብናል። ከፍተኛ ደሞዝ መክፈል የማይችል ሰራተኞች ያጣል ማለት ነው። ከውስጥ የተመረጡ ሰራተኞች ማጣት ይመጣል። Or ሰራተኞች፣ skilled ሰራተኞች እና በተለይ competent የሆኑ አመራሮች leadership ላይ ያሉትን ጭምር ወደ እነኚሁ ባንኮች የመሄድ እድል ሊኖር ይችላል እና እነኛን ለማቆየት የመጀመሪያ ላይ ሊመጣ የሚችል ፈተና ነው ማለት ነው። እንግዲህ በሰራተኛም አይቆምም፣ resource ም ላይ ውድድር ይኖራል። በተለይ አሁን ኢትዮጵያ ንግድ ባንክ እኛ የምንሰጋው international ንግድ ላይ እነሱ ከውጭ ስለሚመጡ፣ የባንኮቹ ባለቤቶች ውጭ ስለሚኖሩ ከኛ የተሻለ በ international ንግዱ ላይ፣ የውጭ trade ላይ ሊወዳደሩን ይችላሉ ብለን እናስባለን። የሀገር ውስጡ ላይ ኢትዮጵያ ንግድ ባንክ ያሸንፉኛል ብሎ አያስብም። International trade ኡ የፈተናው area ላይ ነው። ለዛ በደንብ መዘጋጀት አለብን። ብዙዎቻችን ግን ትንንሾች ባንኮች በጣም ይፈተናሉ በዚህ area ላይ፣ የውጭ ምንዛሪ ላይ፣ በ competition ላይ ከውጭ የሚመጡ ባንኮች የተሻለ comparative advantage ሊያገኙ የሚችሉባቸው እድሎች አሉ። እዛ ላይ ጠንክሮ መስራት ይፈልጋል ማለት ነው እና overall የሚያመጡልን ብዙ ጸጋ ነገር አለ እንደ ሀገር። ወደ ውስጥ ስንረዳ በየሴክተሩ እንግዲህ ካፒታል እዚህ መጥቶ የሀገራችንን ትርፍ share የሚያደርጉ ናቸው። ኢትዮጵያውያን ብቻ enjoy ሲያደርጉት የነበረን dividend የተወሰኑ የውጭ ዜጎች መጥተው ይወስዳሉ ማለት ነው። መጀመሪያ ግን አምጥተው ነው የሚወስዱት። ስለዚህ ሀገራችን ሊያሳድግ የሚችል ካፒታል ይዘው መጥተው ከዛ ትርፍ ወደ መውሰድ ይመጣሉ። ያ ትርፍ አሁን ባለው ሁኔታ በተለይ private sector ኡ ላይ የተወሰኑ ዜጎቻችን በባለ አክሲዮኖች አክሲዮንነት በየአመቱ የሚያገኙት ትርፍ ሌሎች ሰዎች ይጋራሉ ማለት ነው። ሀገሪቷንም ያሳድጋሉ፣ ትርፉንም ይጋራሉ። ስለዚህ ሁለቱንም መልክ አለው ለማለት ነው።
የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ እጅግ በጣም አመሰግናለሁ።
እኔም ኢትዮጵያ ዜና አገልግሎት ይህን እድል ሰጥቶኝ የኢትዮጵያ ንግድ ባንክን ለሕዝቡ ለማቅረብ እዚህ ስለመጣችሁ እጅግ በጣም አመሰግናለሁ።